السلام عليكم ورحمة الله وبركاته። ሰላም እንደምናችሁ የነጅ Home Cooking ቤተሰቦች ደህና ናችሁ ወይ? ነጅ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ comment፣ subscribe በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ like፣ share፣ comment፣ subscribe በማድረግ የነጅ Home Cooking ቤተሰብ የሆኑ። ዛሬ ይዤላችሁ የመጣሁት አሰራር ፎሶሊያ አረንጓዴው ሳይሆን ነጩ ወጥ ነው፣ በሩዝ የሚበላ። ከዛ በፊት ከወደዱት like፣ share፣ subscribe በማድረግ እስከ መጨረሻው አብረውን ይቆዩ። እዚህ ጋር እንደምታዩት ፎሶሊያዬን ይሄ ነው፣ ነጭ ፎሶሊያ ነው። በነገራችን ላይ አረንጓዴውን ከዚህ በፊት ሰርቻለሁ፣ ዩቲዩብ ቻናሌ ላይ ያለ። ይህን በዚህ መልኩ ጥሬውን ካደረኩት በኋላ በውሃ ዘፈዝፈዋለሁ። ለ2 ሰዓት ያክል ነው የዘፈዘፍኩት። እሺ ውሃ አድርጌ ቶሎ እንዲበስልልኝ ስለፈለግኩ ከስጋው ጋር ነው የምሰራው። እዚህ ጋር ያው ሽንኩርቴን ዘይቴን ላቁላላውና ሽንኩርቴ በደንብ እንዲበስል ትንሽ ከድነዋለሁ።
خلاص كلكم تاخذوا اخذوا.
ያው በዚህ መልኩ እንደዚህ ከሆነ በኋላ የማደርገውን ቅመማ ቅመሜን አደርጋለሁ ማለት ነው። ፍልፍል አስዋድ ወይም ቁንዶ በርበሬ፣ ማጂ፣ ከሙን። እኔ ለዛሬ የተጠቀምኩት እነዚህን ቅመማ ቅመሞች ብቻ ነው። በዚህ መልኩ እንደዚህ ከሆነ ያው ሳልሳ ማለት ቲማቲም ፈጭቼ ነበርና የቲማቲም ድልህ ነው የማደርግበት አስቀምጬ ነው። አያችሁት? በዚህ መልኩ ክሽን ብሏል። ቆንጆ ማሻአላህ። እዚህ ጋር ያው ስጋዬን አዘጋጅቻለሁ። ስጋዬን በመቀጠል አስገባለሁ ማለት ነው። ያው ስጋዬ በዚህ መልኩ ይብሰል ልክደ ነው። እዚህ ጋር ያው ቦሎቄ አይደል ሀገራችን የሚባለው ፎሶሊያ ነጩ፣ ይህንን አስገብቼዋለሁ። ስጋዬ ከበሰለ በኋላ ነው ያስገባሁት። ይሄ እስከሚበስል ልክደ ነው። ያው በዚህ መልኩ እንደምታዩት በሰለ። ትንሽ ጨው አደርግበታለሁ። አያችሁት? በደንብ ነው የበሰለው። መጀመሪያ ስለዘፈዘፍኩት በውሃ ለመብሰል አልተቸገርኩም፣ ብዙ አልወሰደብኝም።
ስጋዬን መጀመሪያ በሰልኩ። 20 ደቂቃ ነው ያበሰልኩት ማለት ነው። የዛሬው ምሳ ይህንን ይመስላል። ቆንጆ ወጥ ነው። መልካም ቀን። ወሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምናችሁ የነጅ Home Cooking ቤተሰቦች ደህና ናችሁ ወይ? ነጅ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ comment፣ subscribe በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ like፣ share፣ comment፣ subscribe በማድረግ የነጅ Home Cooking ቤተሰብ የሆኑ። ዛሬ ይዤላችሁ የመጣሁት አሰራር ፎሶሊያ አረንጓዴው ሳይሆን ነጩ ወጥ ነው፣ በሩዝ የሚበላ። ከዛ በፊት ከወደዱት like፣ share፣ subscribe በማድረግ እስከ መጨረሻው አብረውን ይቆዩ። እዚህ ጋር እንደምታዩት ፎሶሊያዬን ይሄ ነው፣ ነጭ ፎሶሊያ ነው። በነገራችን ላይ አረንጓዴውን ከዚህ በፊት ሰርቻለሁ፣ ዩቲዩብ ቻናሌ ላይ ያለ። ይህን በዚህ መልኩ ጥሬውን ካደረኩት በኋላ በውሃ ዘፈዝፈዋለሁ። ለ2 ሰዓት ያክል ነው የዘፈዘፍኩት። እሺ ውሃ አድርጌ ቶሎ እንዲበስልልኝ ስለፈለግኩ ከስጋው ጋር ነው የምሰራው። እዚህ ጋር ያው ሽንኩርቴን ዘይቴን ላቁላላውና ሽንኩርቴ በደንብ እንዲበስል ትንሽ ከድነዋለሁ።
خلاص كوكس اخذه.
ያው በዚህ መልኩ እንደዚህ ከሆነ በኋላ የማደርገውን ቅመማ ቅመሜን አደርጋለሁ ማለት ነው። ፍልፍል አስዋድ ወይም ቁንዶ በርበሬ፣ ማጂ፣ ከሙን። እኔ ለዛሬ የተጠቀምኩት እነዚህን ቅመማ ቅመሞች ብቻ ነው። በዚህ መልኩ እንደዚህ ከሆነ ያው ሳልሳ ማለት ቲማቲም ፈጭቼ ነበርና የቲማቲም ድልህ ነው የማደርግበት አስቀምጬ ነው። አያችሁት? በዚህ መልኩ ክሽን ብሏል። ቆንጆ ማሻአላህ። እዚህ ጋር ያው ስጋዬን አዘጋጅቻለሁ። ስጋዬን በመቀጠል አስገባለሁ ማለት ነው። ያው ስጋዬ በዚህ መልኩ ይብሰል ልክደ ነው። እዚህ ጋር ያው ቦሎቄ አይደለ ሀገራችን የሚባለው ፎሶሊያ ነጩ፣ ይህንን አስገብቼዋለሁ። ስጋዬ ከበሰለ በኋላ ነው ያስገባሁት። ይሄ እስከሚበስል ልክደ ነው። ያው በዚህ መልኩ እንደምታዩት በሰለ።
ትንሽ ጨው አደርግበታለሁ። አያችሁት? በደንብ ነው የበሰለው። መጀመሪያ ስለዘፈዘፍኩት በውሃ ለመብሰል አልተቸገርኩም፣ ብዙ አልወሰደብኝም። ስጋዬን መጀመሪያ በሰልኩ። 20 ደቂቃ ነው ያበሰልኩት ማለት ነው። የዛሬው ምሳ ይህንን ይመስላል። ቆንጆ ወጥ ነው። መልካም ቀን። ወሰላሙ አሌይኩም።